ባለፈው ወር በተካሄደው የሶማሊያ አጠቃላይ ምርጫ ሐሰን ሼክ ሞሐሙድ በአብላጫ ድምፅ ዳግም ለፕሬዝደንትነት መመረጣቸው ይታወሳል። የምርጫ ውጤቱን ተከትሎ ግጭት ይፈጠራል የሚሉ ስጋቶች ቢኖሩም የስልጣን ሽግግሩ ሰላማዊ በሆነ መንገድ ተከናውኗል። ይህንንም የተባበሩት መንግስታት ድርጅትን ጨምሮ የዓለም ሀገራት አድናቆት እየቸሩት ይገኛሉ። የአዲሱ የሶማሊያ ፕሬዝደንት ሐሰን ሼክ ሞሐሙድ በዓለ ሲመት በሞቃዲሾ ተከናውኗል። በፕሬዝዳንቱ በዓለ ሲመት ላይ የተለያዩ የሀገር መሪዎች የተገኙ ሲሆን የኢፌዴሪ ጠቅላይ ሚኒስትር አብይ አህመድም ታድመዋል። የኢትዮጵያና ሶማሊያ የሁለትዮሽ ግንኙነት ከጥቂት ዓመታት በኋላ እየተጠናከረ ነው ያሉት ጠቅላይ ሚኒስትር አብይ አህመድ በጋራ ተጠቃሚነት መርህ አህጉራዊ ትስስርን ማጠናከር እንደሚገባም ነው ያሳሰቡት።
I stand here today to offer you Ethiopia's support.
እዚህ የቆምኩት የኢትዮጵያን ድጋፍ ለመግለጽ ነው። ሶማሊያን ለመገንባት የጀመራችሁትን ጥረት እንደሚቀጥልናም ስኬታማ እንደምትሆኑም እርግጠኛ ነኝ። ክቡር ፕሬዝዳንት፣ በሶማሊያ ሰላማዊ የሆነም የስልጣን ሽግግር በማየቴም የተሰማኝን ጥልቅ ደስታ ልገልጽ እፈልጋለሁ። በምርጫው ወቅት በሀገሪቱ በሁሉም አካባቢዎች የታየው የዲሞክራሲ ሂደት የዚህ ሰላማዊ የስልጣን ሽግግር ማሳያ ነው። አህጉራዊ ትብብራችንን በማሳደግ በባህል፣ በኢኮኖሚም፣ በፖለቲካና በሌሎችም መስኮች ይበልጥ ለመተሳሰር መስራት ይኖርብናል። ክቡር ፕሬዝዳንት፣ በእርስዎ የአስተዳደር ዘመንም ይህንን እውን እንደሚያደርጉም እተማመንበዎታለሁ። ባለፉት ጥቂት ዓመታት ውስጥ ኢትዮጵያና ሶማሊያ ያላቸውን ግንኙነት እያጠናከሩ ይገኛሉ። ይህ የሆነው በውጭ ፖሊሲያችን ላይ ለውጥ ማድረጋችን ነው።
Waxaan ku rajaynayaa in Ilaahi xilkii kugu asturo.
ተመራጩ ፕሬዝደንት ሐሰን ሼክ ሞሐሙድ በአስተዳደራቸው ዘመን ለሶማሊያ ሰላምና ደህንነት ቅድሚያ እንደሚሰጡ ገልጸው ከሌሎች የአፍሪካ ሀገራት ጋርም በትብብር እንደሚሰሩ ቃል ገብተዋል።
Hay'adda lacagta adduunka, Bangiga Horumarinta Afrika.
ጠንካራና በኢኮኖሚ የጠነከረች፣ ሰላሟ የተረጋገጠባት ሶማሊያን ለመፍጠር እንሰራለን። ከአፍሪካ ቀንድ ሀገራትና ከመላው ዓለም ጋርም ትብብራችንን እናስቀጥላለን። በኢኮኖሚ፣ ሽብርተኝነትን በመከላከልና በሌሎች ጉዳዮችም ትብብራችን ተጠናክሮ ይቀጥላል።
Fadhiyo waxaan ka rajaynayaa inay nagu gacan siiyaan.
የአልሸባብ የሽብር ቡድን፣ ድርቅና ረሃብ የአዲሱ ፕሬዝደንት ቀጣይ የቤት ስራዎች እንደሚሆኑ ይጠበቃል።